ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲንህን እወቅ በሚለው አበይት መርህ ስር የተለያዩ ርዕሶችን አብረን እየተመለከትን ነው። አላህ ስብሓነሁ ወተዓላ ወደ ኸይሩ የሚወፍቃችሁ አድርገን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? من يرد الله به خيرا يفقهه في الدين። አላህ ኸይር የሻለትን በዲኑ ላይ እውቀት ይሰጠዋል። አላህ ኸይር ከሻላቸውና በዲናቸው ላይ እውቀት ከሰጣቸው ባሮቹ አላህ ስብሓነሁ ወተዓላ ይከትበን። ነዓም፣ ያለንበት ጊዜ እጅግ በጣም የሰው ልጆች ትልቁም ትንሹም፣ ሀብታሙም ደሃውም፣ ባለስልጣኑም ተራውም ሰው፣ ወንዱም ሴቱም ጭንቅ ያሉበት፣ የተጠበቡበት፣ የፈሩበት፣ እጅግ በጣም የሰጉበት ጊዜ ውስጥ ነው ያለነው። ታዲያ አላህ ያመጣውን በላ አላህ ነው የሚያነሳው። አላህ ስብሓነሁ ወተዓላ ያወረደውን በሽታ አላህ ነው የሚያስወግደው። እናም ወንድሞቼ እባካችሁን አደራችሁን ወደ አላህ ስብሓነሁ ወተዓላ እንመለስ። ጊዜው የተውባ ጊዜ መሆኑን አንዘንጋ። ለምን ቢባል አላህ ስብሓነሁ ወተዓላ ምን ይላል? وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ይላል ጀለ ጀላሉሁ ወተቀደሰት አስማኡሁ። وما أصابكم من مصيبة فبما كسبت أيديكم፣ ማንኛውም የሚደርስብን በላ፣ የሚደርስብን መከራ፣ የሚደርስብን ሙከራና ፈተና ሁሉ በራሳችን ጥፋት ነው። እኔም በራሴ ነው ብዬ ማመን አለብኝ። አንተም በራሴ ነው ብለህ ማመን አለብህ። አንቺም እንደዛው እህቴ። አላህ ስብሓነሁ ወተዓላ ወደሱ ከሚመለሱት፣ በተውባ ወደ አላህ ስብሓነሁ ወተዓላ ከሚመለሱት ምርጥ ባሮቹ አላህ ጀለ ጀላሉ ያድርገን። ነዓም ወንድሞቼ፣ ይሄ ፈተና መጥቷል፣ ደርሷል። ሁሉም ቤት የሚገባበት እድል በጣም ሰፊ ነው እና ምን ማድረግ አለብኝ ብዬ ራሴን መጠየቅ፣ የእውቀት ባለቤቶችን መጠየቅ አለብኝ። ይሄውም የእውቀት ባለቤቶችን የምጠይቅበት አላህ ጀለ ጀላሉሁ ምን ብሏል? فاسألوا أهل الذكر إن كنتم لا تعلمون። የእውቀት ባለቤቶችን መጠየቅ ግዴታ አለብኝ። ነዓም፣ ለምሳሌ ይሄ በሽታ እንዴት ነው የሚዛባው? እንዴት ነው የሚባዛው? እንዴት ነው የሚዳረሰው በየቦታው የሚለውን መጠየቅ ከማን? ከእውቀት ባለቤቶች፣ ከዶክተሮች፣ ከጤና ባለሙያዎችና የመሳሰሉት። እንዲሁም ደግሞ የሚሰጠንን ማንኛውንም አይነት ማሳሰቢያ ልብ ብለን ሰምተን ተግባራዊ ማድረግ አለብን። ነዓም፣ ይሄ ዑለማዎች እንግዲህ አሁን ለምሳሌ በሳውዲና በተለያዩ ሀገሮች ጀማዓና ጁምዓ እንዲቆም ተደርጓል። መስለሓ ነው። ምክንያቱም ቃዒዳ ፍቅህያ፣ በፍቅህ ውስጥ መሰረቶች አሉ። ከነዚህ መካከል ምንድን ነው? درء المفاسد يقدم على جلب المصالح፣ ችግሮችን አስከፊ ነገሮችን ማስወገድ ጥቅሞችን ከማስገኘት ይቀድማል። አሁን በሽታው እንዳይባዛ፣ እንዳይዛባ፣ በሰዎች መካከል እንዳይዛመት ማድረግ ይሄ درء المفاسد ችግሮችን ከማስወገድ ነው። ጀማዓ መስገድ አዎ መስለሃ ነው። 27 ደረጃ ያስገኛል። የተለያዩ ፈድሎች አሉት። ነገር ግን የባሰው አደጋ እንዳይመጣ ነው የከለከሉት ማለት ነው ዑለማዎች። ስለዚህ ይሄንን እኛም ተግባራዊ ማድረግ ይኖርብናል። እንዲሁም ደግሞ ለምሳሌ ለጊዜው መጨባበጡን እንተው። ነዓም፣ ኃጢአቶቹ ይራገፋሉ ብለዋል በተጨባበጡ ቁጥር ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን የሚያመጣው አደጋ ስለበዛ ትንሽ እናቆየው ለጊዜው። ለጊዜው ነው። ልብ በሉ፣ እነዚህ ሁሉ ነገሮች ለጊዜው የሚደረጉ ነገሮች ናቸው፣ አደጋው እስኪወገድ ድረስ። ያ ረቢ ሀገራችንን፣ ያ ረቢ ህዝባችንን፣ ያ ረቢ ኡመቱን ሁሉ፣ ኡማውን ሁሉ ያ ረቢ ከአደጋው ጠብቀው ያ አላህ። ነዓም፣ አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ፣ ወደ አላህ እንመለስ። ነዓም፣ አላህን እወዳለሁ እንላለን።
አላህን ሱብሓነሁ ወተዓላ እንወዳለን እንላለን። ነቢያችንን ሰለላሁ ዐለይሂ ወሰለም እንወዳለን እንላለን ሁላችንም። ታዲያ ይሄ አደጋ የነቢን ሰለላሁ ዐለይሂ ወሰለም ውዴታ፣ የአላህን ጀለ ጀላሉ ውዴታ አስታውሶናል ወይ? አዎ። ምን ያህል አስታውሶኛል? እኔ በፊት እንዴት ነበርኩ? ከጀማዓ ጋር ጀማዓ ሰላት በስርዓት ነበር የምሰግደው። አሁን ማስታወስ አለብኝ። ነዓም፣ አጥቼዋለሁ። አሁን የለም ከናካቴው። ለምሳሌ አንዳንድ ሀገሮች ውስጥ ታዲያ ከናካቴው የሚጠፋበት ጊዜ ቢመጣስ? በሽታ ቤት ቢያስቀርህስ? አደጋ ቤት ቢመልስስ? ዕድሜ ልክህን ወይ ደግሞ ከዕድሜህ የተወሰነውን፣ ያ አላህ ሰትረን። ስለዚህ አስታውሰን ይሄንን ነገር ኒዕማ አላህ የሰጠንን ለአላህ ውዴታ፣ ለነቢያችን ሰለላሁ ዐለይሂ ወሰለም ፈለግ መከተልና ውዴታ ብለን ጀማዓ ላይ መበርታት። ቁርአንን የአላህ ወዳጆች ቁርአንን ቀርተውት አይጠግቡትም። አንተስ? ዑስማን እብን አፋን ረዲየላሁ ዐንሁ ምን ብሏል? ለው ጠሁረት ቁሉብኩም ማ ሸቢዐት ሚን ከላሚ ረቢኩም። ልቦቻችሁ ቢጠሩ ኖሮ ከአላህ ቃል ከቁርአን ማለት ነው ቀርተው አይጠግቡትም ነበር ብለዋል። ረዲየላሁ ዐንሁ ወአርዳህ። እሱ ካለው ውዴታ የተነሳ በሱ ላይ ነው የሞተው፣ ድፍት ያለው መጨረሻ ሰዓቱ ላይ። ላኢላሃ ኢለላህ። ይህ ነው ውዴታ ማለት። እስቲ አንተ የአላህ ወዳጅ ሆይ፣ አንቺ የአላህ ወዳጅ ሆይ፣ በአፍሽ የምትይ፣ በአፍህ የምትል ዛሬ ስንት አያት ቀርተህ ውለሃል? አንተ የአላህ ወዳጅ ሆይ፣ አንቺ የአላህ ወዳጅ ሆይ፣ ዛሬ ስንት ሱና ሰግደህ ውለሃል? ስንት? አንድ ረክዓ፣ ሁለት ረክዓ? ወይስ በረታችብህ፣ ከበደችህ? ያቺ ሁለት ረክዓ ከበደችሽ? የአላህን ውዴታ በምንድን ነው የምናሳየው? እኒህን ነገሮች ካልሰራን። ሰደቃ፣ እችን ሳምንት ውስጥ ምን ያህል ሰደቃ ሰጥተሃል? ነዓም፣ ሰዎችን በኸይር ላይ በማገዝ ላይ ምን ያህል በርትተሃል? ከአላህ ውዴታ ነው ኸይር ላይ መበራታትና ኸይር ነገሮችን መስራት። አው በአፋችን አላህን እንወዳለን ማለት እንችላለን። ተግባራችን ግን ያጋልጠናል። ተግባራችን ያጋልጠናል። ተግባራችን ያዋርደናልና ራሳችንን እንፈትን። አላህ አሁን በተለይ ወደ ቤት በአብዛኛው ጊዜያችን ቤት ውስጥ እንድናሳልፍ ሆኗል። ምን ያህል ወደ አላህ ተቃርበናል? ነዓም፣ ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ ይላል አላህ ጀለ ጀላሉሁ። ቤተሰብህም በሰላት እዘዛቸው፣ በሱ ላይም በርታ ይላል አላህ ጀለ ጀላሉሁ። ታዲያ ቤተሰቤን ምን ያህል በዚህ ነገር ላይ ተንከባክቤያለሁ? ምን ያህል ስለ ዲናቸው እንዲያውቁ ጥረት አድርጌያለሁ? ራሴን ልጠይቅ፣ ራስህን ጠይቅ፣ ራስሽን ጠይቂ። አዎ፣ የአላህ ውዴታ በምላስ ብቻ የሚባል ነገር አይደለም፣ ተግባር ይፈልጋል። አንተ የአላህ ወዳጅ ሆይ፣ ነዓም፣ ሰላትህን በጊዜ ትሰግዳለህ ወይ? አዎ፣ ሰላትህን በጊዜ ትሰግዳለህ ወይ? ጠሃራህና ውዱእ ላይ ትበረታለህ ወይ? ወይንስ ዝም ብለህ የሆነ የግብር ያውጣ ያህል ነው የምትሰግደው ወይ ደግሞ ውዱእን የምታደርገው? እንበርታ፣ ወደ አላህ እንመለስ። ማ ነዘለ በላኡን ኢላ ቢማዕስያ። በላ ወይ ደግሞ መከራ ወይ ደግሞ ፈተና በማዕስያ ወይ ደግሞ በኃጢአት እንጂ አልወረደም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወማ ሩፊዐ ኢላ ቢተውባ፣ በተውባ እንጂ አልተነሳም አልተወገደም ማለት ነው። ያ ረቢ፣ ያ አላህ፣ ያ ረቢ ተውባ አድርገው ይሄ በላ ከሚነሳላቸው ምርጥ ባሮች ከትበን። يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين፣ ያ ረቢ አንተው ከምርጥ ባሮች ከትበን። ያ አላህ ከምርጥ ባሮችህ ውስጥ የሚመዘገቡ አድርገን ያ ረበል ዓለሚን። የነቢይን ሰለላሁ ዐለይሂ ወሰለም ፈለግና የሰለፍ ሳሊሕን መንገድ ከያዙትና ከበረቱበት ምርጥ ባሮች አድርገን። يا حي يا قيوم يا ذا الجلال والإكرام. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ያ ረቢ ይህን በላ አንሳልን። ያ ረቢ ሀገራችንን ጠብቅልን። ያ ረቢ ኡማውን ጠብቀው። ያ ረቢ በኸይር ላይ አበርታን። يا حي يا قيوم يا ذا الجلال والإكرام. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء يا سميع الدعاء. اللهم إنا نعوذ بك من الغلاء والوباء والزنا والزلازل والمحن وسوء الفتن ما ظهر منها وما بطن عن بلدنا هذا خاصة وعن سائر بلاد المؤمنين عامة. يا حي يا قيوم يا ذا الجلال والإكرام. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير. والسلام عليكم ورحمة الله وبركاته.